ምንድን ነው እዚህ አምልኮ ውስጥ እያያችሁ ያለው ነገር? ዳዊት በእግዚአብሔር ፊት ባዶ ራቁቱን፣ እቺ ናት ሁልጊዜም የሚጠቅሷት ጥቅስ። እኔ ጉባኤ ውስጥ እግዚአብሔር አለ ብዬ ለመናገር ድፍረት የለኝም ሰዎች። የዳዊት ዝላይ ግን ለዚህ ብልግና መልስ ይሆን ዘንድ ነው በመጽሐፍ ቅዱስ የተጻፈው። አባቶቻችን ላሉት ነገር እንኳን ጆሮ ዳባ ያሉ ሰዎች ናቸው እነዚህ። ቤተ ክርስቲያንን እንታደጋት። በያላችሁበት ሆናችሁ የዛሬውን ቪዲዮ የምትከታተሉ ቅዱሳን ከሀገር ውስጥም ከሀገር ውጭም ያላችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዛሬው ቪዲዮ እንደተለመደው አንገብጋቢ እና ወቅታዊ የሆነ የመነጋገሪያ ርዕስ መርጠን ይዘን መጥተናል። በዚህም ርዕስ የብዙዎቻችሁን አስተያየት በ comment ፈልገዋለሁና ቪዲዮውን ስትጀምሩ like እያደረጋችሁ ወደ YouTube ቻናላችን ያልተቀላቀላችሁ አዲስ የገባችሁ ካላችሁ ደግሞ YouTube ቻናላችንን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ እንዲሆኑና ቪዲዮው ለሌሎች ሰዎች እንዲዳረስና ቤተ ክርስቲያንን በዘመናችን መታደግ እንድንችል ቪዲዮውን share በማድረግ የበኩላችሁን እንድትወጡ አደራ እላለሁ። ብዙ ዋጋ የተከፈለላት፣ ብዙ መስዋዕትነት የተከፈለላት እንዲሁም ደግሞ ብዙዎች ሕይወታቸውን የሰጡላት በክርስቶስ ደም ላይ የተመሰረተች ቤተ ክርስቲያን ዛሬ በእኛ ዘመን በብዙ ነገር እየተነቀፈችና በብዙ ነገር እየተኮነነች ብዙዎች ይህንን እምነት ይህንን ሃይማኖት እስኪጸየፉ ድረስ በቤተ ክርስቲያን ውስጥ አያሌ እንግዳ ነገሮች እየተካሄዱ ይገኛሉ። እነዚህንም በዘመናችን እግዚአብሔርን የምንፈራ ሰዎች፣ ለቤተ ክርስቲያን ክብር ያለን ሰዎች፣ የቤተ ክርስቲያን አደራ የተሰጠን ሰዎች ሁላችንም በቤተ ክርስቲያን ውስጥ እየተፈጠሩ ያሉትን እነዚህን እድፍ ነገሮች እያጋለጥን ለማስቆምና ቤተ ክርስቲያንን ወደ ቀደመ ክብሯ መመለስ እንድንችል የሁላችንም ርብርብ ያስፈልጋልና በዛሬው ቪዲዮ ቤተ ክርስቲያንን እንታደጋት በሚል ርዕስ ጥቂት ቆይታ እናደርጋለን። ፕሮግራማችንን እስከ መጨረሻው እንድትከታተሉት አደራ ላለው። መልካም ቆይታ። እንግዲህ በዛሬው ቪዲዮ እንደነገርኳችሁ በዛሬው አጭር ደቂቃ በዛሬው ቆይታችን ቤተ ክርስቲያንን የምንታደግበትና ቤተ ክርስቲያንን በዘመናችን ከጸያፍ ነገሮች የምንከላከልበትን አንዳንድ ጥቂት ነገሮች ለመነጋገርና አንዳንድ ነገሮችን ለማጋለጥ እየሞከርን ከኔ ጋር አብረን ቆይታ እናደርጋለን። ምናልባት ለዛሬው ቪዲዮ ግብአት የሆነን ዘንድ ሁለት ቪዲዮዎች አሳያችኋለሁ። እነዚህን ሁለት ቪዲዮዎች መሰረት አድርገን በእነዚህ ሁለት ቪዲዮዎች ዙሪያ እያጠነጠነ አጭር ንግግር እናደርጋለን። ስለዚህ ጊዜያችንን ቆጥበን ወደምንፈልገው ቁም ነገር መድረስ እንድንችል ቀጥታ ወደ ቪዲዮቹ እናልፋለን። በጥራት እንዲታያችሁ በቪዲዮ ምስል ጎን ላይ እንዲታይ አደርጋለሁ። ምናልባትም በየመሃሉ ደግሞ ሙሉ screen እንዲታይላችሁ በተቻለ አቅም እሞክራለሁ። ወደ ቪዲዮ አለፍኩት።
ጠላታችን ልኩን እንድንገር ከንቱ እኛን መዋጋት ለጌታ ዛሬም ለዘላለም አንረታም ለማንም ለምን አሸናፊ በላይ አድርጎናል እግዚአብሔር ልጁ ወዶናል። እናክብረው እኛም ይህን ጌታ።
እግዚአብሔር ከኛ ጋር ያደርሰናል ወደ ጻድቃን ሀገር። በሕይወት መዝገብ ስማችን ተጽፏል።
እንግዲህ እንዳያችሁት ነው። ምናልባትም ለቪዲዮው ጥራት በጣም ይቅርታ ጠይቃለሁ። ምክንያቱም ቪዲዮው የተቀረጸው ከዛሬ ከ30 እና ከ35 ዓመት እንዲሁም ከ40 ዓመት በፊትም ሊሆን ይችላል ብዬ ገምታለሁ እና በዚያ ጊዜ የተቀዳ ቅጂ ስለሆነ ለቪዲዮው ጥራት በጣም በጣም ይቅርታ እጠይቃለሁ። ይህንን በዚህ እንደተመለከትን ቀጥታ ወደ ሁለተኛው ቪዲዮ አልፋለሁ። የሁለተኛውን ቪዲዮ በጥሞና እንከታተል።
ማነው ከዛኛው ቤት እንደኔ መጣ? እንደገና፣ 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 እንደገና ክብር።
የሚንካኝ ማዕበሉ ለምን ገፋኝ አልልም ይግፋኝ፣ ወጀቦ ለምን ገፋኝ አልልም ይግፋኝ። የአባቶች አምላክ ትላንት የረዳኝ ዛሬም ነግሮኛል። እሄዳለሁ፣ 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 እሄዳለሁ።
Maganu lallawa Abrahaami Magane, Yisaaqi Magane, Prophet Magane, Jeeriye Magane, Bamniye Magane, Geediye Magane, Rara Magane, ላላባ ላላዊ ከርሲ ነው። ላላባ ላላዊ ገልች ነው። ላላባ ላላዊ ገልች ነው። ላላባ ላላዊ ገልች ነው። ያዘው፣ ያዘው።
በጣም ይቅርታ፣ ይህንን ቪዲዮ ከዚህ በላይ ለማስቀጠል ሕሊናዬም እየፈቀደልኝ አይደለም። የቪዲዮውን ጫፍና በቪዲዮ ላይ ያለውን ነገር ለማየት ከሞከራችሁ ይበቃናል። እንግዲህ በእነዚህ ሁለት ቪዲዮዎች ዙሪያ አጭር ንግግር ለማድረግ እሞክራለሁ። ምናልባት ወደ መጀመሪያው ቪዲዮ ልመለስና ስለ መጀመሪያው ቪዲዮ ጥቂት ልበላችሁ። እንግዲህ ቅድም እንዳልኳችሁ ቪዲዮው የተቀረጸው ከብዙ ዓመት በፊት ነው። ግን ምናልባትም ሙሉውን ቪዲዮ ጌታ ቢረዳችሁ በዩቱብ ላይ እርግጠኛ ነኝ ታገኙታላችሁ። እሱን ቪዲዮ እኔ በእንባ ነው የተመለከትኩት። መጀመሪያ ላይ ያሳየኋችሁትን ቪዲዮ በቃ በውስጤ አልቻልኩትም። ያንን ቪዲዮ እያየሁት ምናልባት በዚያ ዘመን የነበረው አምልኮ፣ በዚያ ዘመን የነበረው እግዚአብሔርን መፍራት፣ በዚያ ዘመን የነበረው የእግዚአብሔር መንፈስ እኔ በጣም ይገርመኛል። ምናልባት ቪዲዮ ላይ እንዳያችሁት በሰዓቱ ቀረጻ ሲደረግ ቀራጩ ትኩረቱን ሕፃናት ላይ እና ከፊት ያሉ ትናንሽ ልጆች ላይ ብቻ አደረገ እንጂ ከኋላ ጉባኤ ውስጥ በጣም ብዙ ሕዝብ ያለበት ልዩ የሆነ አምልኮ እንደሆነ ቪዲዮውን ሙሉ አይቼዋለሁ። በዚህ አምልኮ ውስጥ እኔ የእግዚአብሔርን እጅ አይቻለሁ። በዚህ አምልኮ ውስጥ እኔ የመንፈስ ቅዱስን ስራ አይቻለሁ።
በዚህ አምልኮ ውስጥ፣ በዚህ ቪዲዮ ውስጥ እግዚአብሔርን የሚፈራ ትውልድ አይቻለሁ። በዚህ ቪዲዮ ውስጥ እውነተኛ የሆነ አምልኮን፣ እውነተኛ የሆነ ለእግዚአብሔር መገዛት፣ እውነተኛ የሆነ ለእግዚአብሔር መፍራት፣ ከዚህም ባሻገር በጣም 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 የሚገርሙ ነገሮች ያየሁበት ቪዲዮ ነው። በጣም ይገርማል። ሰዎቹ ሕፃናቱንም አይታችሁ ከሆነ ራሳቸውን ጥለው፣ ክብራቸውን አዋርደው፣ ማንነታቸውን መሬት ላይ ረግጠውት እግዚአብሔርን ሲያመልኩበት የነበረው አምልኮ ነው። እንዴት የሚደንቅ አምልኮ ነው! እንዴት የሚያምር መዓዛ ያለው አምልኮ ነው! በጣም በጣም የሚገርም አምልኮ። እኔ ተገርሜያለሁ። እሱን ቪዲዮ በጣም ብዙ ጊዜ በተደጋጋሚ እያየሁት፣ እያነባሁት፣ እያለቀስኩት፣ በእኛ ዘመን ያለን አምልኮ እያነጻጸርኩት ራሴን እያመመኝ ምን ላይ እንደሆንን፣ ምን አይነት ዘመን ላይ እንደደረስን፣ ምን አይነት ጊዜ ላይና ምን አይነት በድፍረት ጥግ ድረስ የተኬደበት ዘመን ላይ እንደደረስን ሳስብ ልቤ ይፈራል። የሚገርም አምልኮ፣ እውነተኛ የሆነ አምልኮ በጣም ይገርማል። እኔ ይሄም ቪዲዮ ምናልባት ከስሜት ወጥቼ ተረጋግቼ ለመናገር እየሞከርኩ ነው። ምናልባት ጥቂት ሰዎች ከተረዳችሁ የእግዚአብሔር ቤት ክብር አለው። የእግዚአብሔር መቅደስ ክብር አለው። ልብ ብላችሁ ተመልክታችሁ ከሆነ ጊታር ይዞ መድረክ ላይ የቆመው አገልጋይ ምንኛ እግዚአብሔርን እየፈራ እንደሚያገለግል፣ ምንኛ ለእግዚአብሔር እየተንቀጠቀጠ እንደሚያገለግል፣ ምን ያክል አይኖቹ በእንባ እንደተሞሉ፣ ምን ያክል የአምልኮ ምንነት የገባው ሰው እንደሆነ ተረዱልኝ። ይህንን ቪዲዮ በደንብ አድርጋችሁ ተመልከቱት። YouTube ላይ ሙሉ አለ፣ ነግሬያችኋለሁ። እባካችሁን ከቻላችሁ ከዚህ ቪዲዮ እንደወጣችሁ አሁኑኑ ተመልከቱት። የሚገርም አምልኮ። እንዲህ ነው አምልኮ ማለት። ቅዱሳን መላእክት የሚስማሙበት አምልኮ። ቅዱሳን መላእክት ተቀላቅለዋቸው ያመልኩ ነበር። በጣም የሚገርም ነው። በመንፈሳዊ አይኖቻችሁ ለማየት ሞክሩ። የእግዚአብሔር መንፈስ የሰፈረበት አምልኮ ነው። ቅዱሳን መላእክት ያጀቡት አምልኮ ነው። ሕፃናቶቹ ራሳቸውን አያውቁም። የሚገርም ነው። ትላልቆቹ ራሳቸውን አያውቁትም። አምልኮ ውስጥ ሰርገው ገብተዋል። አምልኮ ውስጥ ጠልቀው ገብተዋል። አንደበታቸው ብቻ አይደለም እያመለከ ያለው፣ ውስጥ አጥንታቸው ድረስ ሐሴት እያደረጉ ለእግዚአብሔር እየተገዙ እግዚአብሔርን እያመለኩት ነው። ያ ከጥቂት ዓመታት በፊት የነበረው አምልኮ ይሄ ነበር። በአባቶቻችን ዘመን የነበረው አምልኮ ይሄ ነበር። በታላላቆቻችን ዘመን የነበረው አምልኮ ይሄ ነበር። በጣም የሚገርም ነው። የእግዚአብሔር መንፈስ ያለበት አምልኮ። ምን አለ በዚያ ዘመን በተፈጠርኩ የሚያስብል አምልኮ። እኔ YouTube ላይ ምናልባት የጥንቱ ክርስትና በሚል የ YouTube channel ውስጥ ነው ይሄ መዝሙር የተለቀቀው። ውስጥ ገብቼ comment እያነበብኩ ነበር። በቃ እኔ እግዚአብሔር በእውነት እንደው ምድራችንን እኛም አሁን ያለነውን እባካችሁ ወደ ሕሊናችን እግዚአብሔር ይመልሳል። በቃ አምልኮ ምንድን ነው? ቁጭ ብለን እንረዳ እንረዳ። ያ ሕፃናቶቹ በመንፈስ ተሞልተዋል። የዘማሪው እርጋታ አልገረማችሁም? በቃ የዘማሪው መረጋጋት የሚገርም ነው። በተረጋጋበት የእግዚአብሔር መንፈስ እያረሰረሰው ነው።
ተረጋግተው በሚያመልኩበት የእግዚአብሔር መንፈስ እያገኛቸው ነው። ስለዚህኛው ቪዲዮ ከዚህ በላይ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ባወራም አልጠግብም፣ ግን ላሳጥርላችሁ። ስለዚህኛው ቪዲዮ ይሄን ያክል ካልኩት ይበቃል። ጌታ ይባርካችሁ። ይሄን ያክል ካልኩት ይበቃል። ህሊና ይፍረደው። በቃ ህሊና ይፍረደው። ትቼዋለሁ። ወደ ሁለተኛው ቪዲዮ እንመለስ። ምንድን ነው ከሁለተኛው ቪዲዮ ያያችሁት ነገር እናንተ? እስቲ ቀድማችሁ ንገሩ፣ በ comment አሳውቁ። ግድ የላችሁም። ምንድን ነው እዚህ አምልኮ ውስጥ እያያችሁ ያለው ነገር? እግዚአብሔርን መፍራት አለ ይሄኛው አምልኮ ውስጥ? እውነቱን ንገሩኝ እባካችሁ። በዚህኛው አምልኮ ውስጥ እግዚአብሔርን መፍራት አለ ወይ? ለዚህኛው አምልኮ ብዙ ጊዜ የሚጠቅሱት ጥቅስ አለ። በጣም ትዕቢተኛ ዘማሪያን ናቸው። By the way እኔ እንቅጩን ልንገራችሁ። ከእኔ በፊት ሲገስጿቸው እባካችሁን ቤተ ክርስቲያንን አታሰድቡ እያሉ ብዙ አባቶች ሚዲያ ላይ ተናግረዋል። አባቶቻችን ለተናገሩት ነገር፣ አባቶቻችን ላሉት ነገር እንኳን ጆሮ ዳባ ያሉ ሰዎች ናቸው እነዚህ። አሻፈረን አንሰማም አንሰማም ብለው ጥቅስ የሚጠቅሱ ሰዎች፣ ዳዊት በእግዚአብሔር ፊት ባዶ ራቁቱን፣ እቺ ናት ሁልጊዜም የሚጠቅሷት ጥቅስ። በሜልኮል ፊት ራቁቱን ጨፍሯል፣ ራቁቱን አምልኳል። ለምን ትከለክሉናላችሁ? መብታችን ነው፣ እንችላለን። ይሄ ነው መልሳቸው። የዳዊት ዝላይ ግን ለዚህ ብልግና መልስ ይሆን ዘንድ ነው በመጽሐፍ ቅዱስ የተጻፈው። የዳዊት አምልኮ፣ የዳዊት ልብሱን አውልቆ ባዶ ራቁቱን መጨፈሩ ለዚህ ስድነት መልስ እንዲሆን ነው ወይ በመጽሐፍ ቅዱስ የተጻፈው? አይደለም። በፍጹም በፍጹም አይደለም። እግዚአብሔርን መፍራት የሌለበት አምልኮ በደንብ አድርጋችሁ ተመልከቱልን። ሁለተኛ፣ እያንዳንዱ ጭፈራቸው፣ እያንዳንዱ እንቅስቃሴያቸው ለሚዲያ ግብአት የሚሆን፣ እኔ በጣም ይገርመኛል። ጸያፍ የሆነ ነገር፣ እግዚአብሔር ይቅር ይበላቸው። ለሚዲያ ግብአት የሚሆን ነገር፣ ምናልባትም የዚህ የዩቱብ ቻናል ባለቤት ገንዘብ እንዲያገኝ ፈልጎ ሊሆን ይችላል። በቃ ለሚዲያ፣ ለቲክቶክ ግብአት፣ ለፌስቡክ ግብአት፣ እውነተኛ አምልኮ ሳይሆን፣ እግዚአብሔር ለማስደሰት ሳይሆን ለፌስቡክ ግብአት የሚሆን አምልኮ ነው ይሄ አምልኮ። ቀጥታ ለእግዚአብሔር ሳይሆን ለፌስቡክ፣ ለእግዚአብሔር ሳይሆን ለቲክቶክ፣ ለኢንስታግራም፣ ለዩቱብ፣ ያ ለካሜራና ለሚዲያ ግብአት የሚሆን አምልኮ ነው። እግዚአብሔር አያውቀውም ይሄንን አምልኮ። እኔ በድፍረት እናገራለሁ። በግልጽ ነው የምናገረው። የሚገርም ነው። እልልታ የሌለበት፣ ከአባቶቻችን የተማርናቸው፣ እግዚአብሔርን ደስ የምናሰኝባቸው፣ እግዚአብሔርን የምናመልክባቸው፣ ቤተ ክርስቲያን ውስጥ እግዚአብሔርን ያለ ልክ የምናስደስትባቸው ነገሮች ሁሉ የሉ። ቀውጢ ነው፣ ጭፈራ ነው፣ ዝላይ ነው። ያ ከ night club ጭፈራ በምንድን ነው የሚለየው? ይሄ ጭፈራ ከምሽት ጭፈራ ቤቶች ውዝዋዜ በምንድን ነው የሚለየው? ይሄ አምልኮ፣ ይሄ ነገር፣ ይሄ ጭፈራ፣ ይቅርታ አምልኮ ስላልኩት ይሄ አምልኮ አይደለም፣ ይሄ ጭፈራ። እኔ ጉባኤ ውስጥ እግዚአብሔር አለ ብዬ ለመናገር ድፍረት የለኝም። ሰዎች፣ እዚህ ጉባኤ ውስጥ እግዚአብሔር አለ ብዬ ለመናገር ድፍረት የለኝም። እውነቱን እነግራችኋለሁ። ያ ለጌታ ያልሆነ አምልኮ፣ subscriber ለማግኘት፣ followers ለማግኘት፣ ትኩረት ለማግኘት ይገርማል። ከዛ አምልኮ በኋላ ደህና ገንዘብ እንዲከፈላቸው፣ ደህና አየር ለማግኘት በዚህ ልክ የእግዚአብሔር ቤት የምናስደፍር ብዙ አገልጋዮች አለን። ያ ስለዚህ ቪዲዮ አስጸያፊነት ከዚህ በላይ ምንም የምነግራችሁ ነገር የለም። ይህንን ቪዲዮ አድርሱላቸው። አይተው የትዕቢትና አመፅ ንግግር እንደሚናገሩ አውቃለሁ። ከስህተቶቻቸው እንኳን አይታረሙም። ይሄንን አውቃለሁ። ግን ግድ የላችሁም፣ share እያደረጋችሁ አድርሱላቸው። ነውራቸውን በአደባባይ እንገልጣለን። ያ ነውራቸውን በአደባባይ እንገልጣለን። ልብ በሉ። ዘማሪ ታምራት ኃይሌን ዝማሬ በሰማንበት ጆሮ የእነዚህን ሰዎች ድምፅ እንስማ። የነ ዘማሪ ተስፋዬ ጋቢሶን ዝማሬ በሰማንበት ጆሮ የእነዚህን ሰዎች ዝማሬ እንስማ። አባቶቻችን መድረክ ላይ ያላቸውን እርጋታ፣ ያላቸውን እግዚአብሔርን መፍራት ባየንበት አይናችን የእነዚህን ሰዎች ቪዲዮ እንያ። እግዚአብሔር ይቅር ይበላል። እኔ ተጸየፍኩት፣ ተጸየፍኩት። ዛሬ ላይ ብዙዎች የእነዚህን ሰዎች ብልግና እያዩ እምነቲቱን እየተጸየፉ ነው። ጴንጤ ከምሆን ብሞት ይሻለኛል እያሉ ነው። በጣም በጣም ብዙ ሰዎች፣ እኔም አውቃቸው እንኳን ይሄንን ጭፈራ እያዩ፣ ይሄንን ውስልትና እያዩ፣ ይሄንን ድፍረት እያዩ ጴንጤ ከምሆን ብሞት ይሻለኛል እያሉ ነው። ብዙ ወንድሞች እህቶች፣ ብዙዎች ከእግዚአብሔር ቤት ለቀው እየሄዱ ነው። በሆነ አጋጣሚ የእግዚአብሔርን እጅ አይተው፣ የጌታን እጅ አይተው የመጡ አዳዲስ ክርስቲያኖች እንኳን ይህንን ገበያ እያዩ፣ ይሄንን ጋጠወጥነት እያዩ ተመልሰው ከእግዚአብሔር ቤት ወጥተው እየሄዱ ነው። ለነዚህ ሁሉ የእግዚአብሔር ነፍሳት ለነዚህ ሁሉ ተጠያቂዎች ናቸው። እኔ በግልጹ እነግራችኋለሁ፣ ለነዚህ ሁሉ ዋጋ ትከፍላላችሁ። በጣም ይቅርታ አድርጉልኝ። ተረጋግቼ ለመናገር ብዙ እየሞከርኩ ነው፣ ግን አልቻልኩትም። ያ በዚህ ልክ እምነቲቱን አዋርደዋል። በዚህ ልክ ይሄ እምነት ተዋረደ። በጣም የሚያሳዝን ነው። ብዙዎች እየተጸየፏት ነው እቺን እምነት። አባቶቻችን በደም ያመጡትን፣ አባቶቻችን በግርፋት ያስቀሩልን እቺን እምነት፣ እቺን ቤተ ክርስቲያን፣ ክርስቶስ ዋጋ የከፈልላትን እቺን ቤተ ክርስቲያን ብዙዎች በእነዚህ ምክንያት እየተጸየፏት ነው። ይሄ መስተካከል አለበት። ግድ የላችሁ፣ መስተካከል ካለበት በእኛ ዘመን መስተካከል አለበት፣ አለበት። ጉሮሮውን አንቀን እናስወርደዋለን እንጂ የእግዚአብሔር ቤት በዚህ ልክ አይደፈርም፣ አይደፈርም። እኛ እያለን አይደፈርም። አባቶቻችን በዚህ ዙሪያ እባካችሁን ተናገሩ፣ እባካችሁን ተናገሩ። መጋቢ ታምራት ኃይሌ በጣም የምንወዶት፣ መጋቢ ተስፋዬ ጋቢሶ በጣም የምንወዶት፣ በጣም የምናከብሮት፣ ዘማሪ አዲሱ ወርቁ፣ ሌሎችም በሕይወት ያላችሁ አባቶቻችን እባካችሁን ዝም አትበሉ፣ ተናገሩ። ይሄንን ነገር ዝም አትበሉ፣ አትበሉ። ይሄ ዝም የሚያስብል ነገር አይደለም። ስለዚህ እንናገር፣ እንጸየፍ ይሄንን ነገር፣ እንጸየፍ ይሄንን ብልግና። ከቤተ ክርስቲያን ውስጥ ተነቅሎ ይውጣ። ክርስቶስ የማይከብርበት፣ ለቅዱሳን መጽናናት የማይሆን እንዴ! እኛ ለሚድኑ ሰዎች መዓዛ መሆን ሲገባን፣ ጥሩ መዓዛ መሆን ሲገባን፣ በዚህ ልክ ቤተ ክርስቲያን ውስጥ የሚገማ፣ የሚሸት፣ የሚያስጸይፍ ነገር አይደረግም፣ አይደረግም። ስለዚህ ቤተ ክርስቲያን የራሷን የቤት ስራ ትውሰድ። አባቶቻችን የራሳችሁን የቤት ስራ ውሰዱ፣ ተናገሩ። በሚዲያም እየወጣችሁ በምታገለግሉባቸው አብያተ ክርስቲያናት ሁሉ እየሄዳችሁ ተናገሩ። በፊታችሁ በዚህ ልክ ወጥተው የሚገላለጡና የሚደንሱ የሚጨፍሩ ወጣቶች ስታገኙ ዝም አትበሉ። ከቻላችሁ ከመድረክ አውርዱ። ካልሆነም ግን መጨረሻ ላይ ይዛችሁ ተናገሯቸው፣ ተናገሯቸው። የእግዚአብሔር ቤት night club አይደለም። የእግዚአብሔር ቤት የጭፈራ ቦታ አይደለም። የምታዝኑ ሰዎች ካላችሁም ዛሬ ዘኑ። በጣም ይቅርታ አድርጉልኝ። ሲገባችሁ ግን ሲገባችሁ እውነቱ ሲገባችሁ ትረዱኛላችሁ። ዛሬ ላትረዱኝ ትችላላችሁ። እኔም ዛሬውኑ ተረዱኝ አልልም። ግድ የላችሁ። ክርስቶስ ጅራፍ አንስቷል እኮ። በቤተ ክርስቲያን ውስጥ ጸያፍ ነገር አይቶ ጅራፍ አንስቷል። ጅራፍ የሚያስነሳ ነገር ነው ይሄ ነገር። ክርስቶስን የሚያስቆጣ ነገር ነው ይሄ ነገር። ገበያ ነው ይሄ ነገር። ግርግር ነው ይሄ ነገር። ቤተ ክርስቲያናችንን አይመጥናትም። ሙሉ ወንጌልን አይመጥንም። መካነ ኢየሱስን አይመጥንም። ቃለ ሕይወትን አይመጥንም። መሰረተ ክርስቶስን አይመጥንም። ሌሎችንም አሁን ላይ ያሉ አብያተ ክርስቲያናትን በጠቅላላ አይመጥናቸውም። ስለዚህ ይሄ ይስተካከል። የዛሬውን ቪዲዮ በዚሁ ጨርሳለሁ። ይህንን ቪዲዮ share፣ like እያደረጋችሁ ለብዙ ሰዎች እንዲዳረስ የበኩላችሁን ድርሻ ተወጡ። እግዚአብሔር አምላክ የሁላችንንም ዘመን ይባርክ። ቤተ ክርስቲያንን እንታደጋት።